የኢትዮጵያ መንግስት ባለስልጣናት ኦነግ ሸኔ የሚሉትና የሕዝብ ተወካዮች ምክር ቤት በአሸባሪነት የፈረጀው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው የታጠቀ ቡድን መንግስቱ አሸባሪ ብሎ ከፈረጀው ህወሓት ጋር ወታደራዊ ጥምረት መፍጠሩን አስታውቋል። የኢትዮጵያ ፌዴራል መንግስት የትግራይ መንግስት ተበትኗል፣ አዲስ ምርጫ እስኪካሄድ ድረስ ስልጣኑ የጊዜያዊ አስተዳደሩ ነው ቢልም የትግራይ ክልል መሪ መሆናቸውን የሚናገሩት ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ከቡድኑ ጋር የሆነ አይነት ስምምነት ላይ እየሰራን ነው ብለዋል። በሌላ በኩል ሁለቱ ቡድኖች በጋራ በመሆን በሰላማዊ ዜጎች ላይ ጥቃት እየፈጸሙና እያስፈጸሙ ኢትዮጵያን ለማፍረስ በድብቅ ተቀናጅተው ይሰራሉ እያለ የኢትዮጵያ መንግስት በተደጋጋሚ ሲገልጽ መቆየቱን የኦሮሚያ ብልጽግና ፓርቲ ጽህፈት ቤት የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ አስታውሰው ይህ በዚህ ደረጃ ግልጽ መሆኑ ለኢትዮጵያ ሕዝብ በተለይም ደግሞ ለኦሮሞ ሕዝብ እጅግ ጠቃሚ ነው ይላሉ። ጽዮን ግርማ ከአሶሺየትድ ፕሬስና ከሮይተርስ ዜና አውታሮች የተገኙ ዘገባዎችን አጣምራ እንዲሁም አቶ ታዬ ደንደአን አነጋግራ ተከታዩን ዘገባ አጠናቅራለች።
የኢትዮጵያ መንግስት ባለስልጣናት ኦነግ ሸኔ የሚሉትና የሕዝብ ተወካዮች ምክር ቤት በአሸባሪነት የፈረጀው ራሱን ደግሞ የኦሮሞ ነጻነት ጦር ብሎ የሚጠራው የታጠቀ ቡድን መሪ ድሪባ ኩምሳ ወይም ጃልመሮ አሁን ያለው ብቸኛ መፍትሄ እንዲነገራቸው በሚፈልጉት ቋንቋ በማናገር የመንግስትን ወታደራዊ ኃይል መጣል ነው ሲል ለአሶሺየትድ ፕሬስ ተናግሯል። መንግስት አሸባሪ ብሎ የፈረጀውና በዘገባው የትግራይ ኃይሎች ተብሎ የተጠራው የህወሓት ቡድን ጋር ተባብሮ የመስራት ጥያቄ እንደቀረበላቸው ገልጾም ጥሪውን ተቀብለው ከስምምነት ላይ የደረሱት ደግሞ ከጥቂት ሳምንታት በፊት መሆኑን ተናግሯል። አያይዞም ወታደራዊ ቅንጅት በማድረግ በአንድ አይነት ጠላት ላይ ለመተባበር መግባባት ላይ ደርሰናል ብሏል። አሁን ስምምነቱ ወታደራዊ መረጃዎችን በመለዋወጥ መጀመሩን ገልጾ እስካሁን ጎን ለጎን መዋጋት አለመጀመራቸውን ተናግሯል። ሆኖም ግን ጎን ለጎን ሆኖ መዋጋት አስፈላጊ የሚሆንበት ጊዜ ይኖራል ብሏል። የኢትዮጵያ ፌዴራል መንግስት የትግራይ መንግስት ተበትኗል፣ አዲስ ምርጫ እስኪካሄድ ድረስ ስልጣኑ የጊዜያዊ አስተዳደሩ ነው ቢልም የትግራይ ክልል መሪ መሆናቸውን የሚናገሩት ዶክተር ደብረጽዮን ገብረ ሚካኤል ለሮይተርስ የዜና ወኪል በሰጡት የስልክ ምላሽ ከቡድኑ ጋር የሆነ አይነት ስምምነት ላይ እየሰራን ነው ብለዋል። ተጨማሪ ማብራሪያ ከመስጠት ግን ተቆጥበዋል። በሌላ በኩል ሁለቱ ቡድኖች በጋራ በመሆን በሰላማዊ ዜጎች ላይ ጥቃት እየፈጸሙና እያስፈጸሙ ኢትዮጵያን ለማፍረስ በድብቅ ተቀናጅተው ይሰራሉ እያለ የኢትዮጵያ መንግስት በተደጋጋሚ ሲገልጽ መቆየቱን የኦሮሚያ ብልጽግና ፓርቲ ጽህፈት ቤት የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ አስታውሰው ይህ በዚህ ደረጃ ግልጽ መሆኑ ለኢትዮጵያ ሕዝብ በተለይም ደግሞ ለኦሮሞ ሕዝብ እጅግ ጠቃሚ ነው ብለዋል።
ሁለቱ ቡድኖች አንድም ጊዜ የተለያዩበት ጊዜ አለ ብዬ አላስብም። ከኔ አንጻር 1996 350 ተማሪዎች ከዩኒቨርሲቲ ስንባረር በወያኔ ታገል ብለን እኔ በራሴ 42 ተማሪዎችን ይዤ በሀረር መስመር ከሸኔው ጋር ለመቀላቀል ሞክሬ ነበር። ሸኔ almost አብዛኞቻችንን ይዞ ለወያኔ ያስረከበን። ሸኔና ወያኔ አንድና ያው መሆናቸው የገባኝ ያኔ ነው። ከዚያም በኋላ 2010 ላይ ይህንን በግልጽ ሸኔ ማለት የወያኔ ጉዳይ አስፈጻሚ ነው የሚል article ጽፌ ነበረ። ላይ ላዩን የተለያዩ ቢመስሉም ሸኔ ኦሮምኛ የሚናገር ወያኔ እንደነበረ ለእኔ ግልጽ ነበረ። ይሄ ዛሬ በዚህ ደረጃ ግልጽ መሆኑ እጅግ በጣም ጠቃሚ ጉዳይ ነው። እዚህ የሚገርም ነገር አይሆንም። ብዙ ሰዎችን ሸኔ ይታገልልናል፣ የኦሮሞ ሕዝብ ጥያቄ በዛ በኩል ይመለሳል ብሎ ሲያስቡ የነበሩትን ያነቃል ብዬ ስለማስብ ነው።
አቶ ታዬ ሁለቱ ቡድኖች በአንድ በኩል አንድ ላይ የሰሩ፣ በሌላ በኩል ደግሞ ህወሓት በስልጣን ላይ በነበረበት ጊዜ ኦሮሞን ለማሰቃየት ኦነግ የሚል ታርጋ ሲለጥፍበት ቆይቷል ካሉ በኋላ አሁን ኢትዮጵያውያንን በድብብቆሽ ሲያጠቁ የቆዩ ቡድኖች በግልጽ አደባባይ ላይ ወጥተዋል ይላሉ።
ኦሮሞን ለማሰቃየት ሲፈልግ የሸኔ ታርጋ ይለጥፍበትና ባለሀብት ከሆነ ይዘርፋል፣ ተማሪ ከሆነ ያባርራል፣ ይገላል። አመራር ራሱ even ኦህዴድ ሆኖ ስለ ኦሮሞ መብት መናገር አይቻልም ነበር። በዛ መንገድ ይጠቀምበት ነበረ። በሌላ በኩል ደግሞ የሸኔውን አጠቃላይ አመራሩን ይዞ ሞተሩን ይዞ በራሱ የኦሮሞ ሕዝብ የሚታገልልኝ አካል አለ ብሎ እንዲያስብ በዛ ደረጃ psychologically አስሮ ያስቀመጠበት ጊዜ ነው ነበረው። ይሄ ሸኔ የኦሮሞ ሕዝብ በተለይ ወጣቱ 2007፣ 2008፣ 2009 በገፍ ሲገደል የኦሮሞ ሕዝብ በወያኔ ሴራ ከሶማሌ ክልል በሚሊዮን የሚቆጠር ሲፈናቀል አንድ ጥይት አልተኮሰም። ወያኔ ሲወድቅ ነው ተኩስ የጀመረው። ይሄ በራሱ አንድነታቸውን የሚመሰክር ነው። ዛሬ ይሄንን አንድነት በይፋ በዚህ ደረጃ መግለጻቸው የሚገርም አይደለም፣ ግን አብዛኞቹን የሚያነቃ ይመስላል። በጣም ጥሩ ነው ብዬ ነው የማስበው።
የኢትዮጵያ መንግስት ባለስልጣናት ኦነግ ሸኔ የሚሉትና ራሱን ደግሞ የኦሮሞ ነጻነት ጦር ብሎ የሚጠራው የታጠቀው ቡድን መሪ ድሪባ ኩምሳ ወይም ጃልመሮ ለአሶሺየትድ ፕሬስ ሲናገር ህወሓት በስልጣን ላይ ያለ በኦሮሞ ህዝብ ላይ ብዙ ግፎችን መፈጸሙንና እርሱ የፈጠራቸው ችግሮች አሁንም ድረስ እንዳሉ ገልጾ አሁን ህወሓት ከስህተቱ ትምህርት እንደወሰደ ተስፋ አደርጋለሁ ብሏል። አያይዞም ከዚህ በኋላ ህሊናቸውን ካልሳቱ በስተቀር ተመሳሳይ ስህተት የሚፈጽሙ አይመስለኝም ካለ በኋላ ይህንን የሚያደርጉ ከሆነ በሀገሪቱ ውስጥ ትርምስ ሊፈጠር፣ ኢትዮጵያም ልትፈርስ ትችላለች ብሏል። በሌላ በኩል በሳተላይት ስልክ ለሮይተርስ ስለ ጉዳዩ የተናገሩት የህወሓት ቃል አቀባይ አቶ ጌታቸው ረዳ ከቡድኑ ጋር የሆነ አይነት ስምምነት ላይ እየሰራን ነው ካሉ በኋላ በኢትዮጵያ የወደፊት እጣ ላይ ድርሻ ካላቸው ቡድኖች ጋር በትብብር በጋራ መስራት ተፈጥሯዊ ነው ወይም አዲስ ነገር አይደለም ብለዋል። መንግስት ህወሓትና ኦነግ ሸኔ በጋራ ሆነው በሰላማዊ ዜጎች ላይ ጥቃት እያደረሱ ነው በማለት በተደጋጋሚ ሲወቅስ ቆይቷል። ይህን ወቀሳ ህወሓትም ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውን ቡድን ሲያስተባብሉ የቆዩ ሲሆን አቶ ታዬ ደንደአ ይህ ዛሬ ይፋ የወጣው ድርድር ኢትዮጵያና ህዝቦቿ ላይ ለረጅም ጊዜ ሲሰራ የነበረውን በደል በግልጽ ማውጣታቸው ከመታወቁ በስተቀር ቀድሞውንም የነበረ ነው ይላሉ።
በአንድ በኩል የለውጥ ኃይሉ ተረጋግተው ሪፎርሙን ተቋማዊ በሆነ መልክ ማካሄድ እንዳይችል በጸጥታ አጀንዳ እንዲጠመድ አድርጓል። ይሄ ወያኔ በተለይ ሰራዊቱ ከባለፈው ጥቅምት ጀምሮ የወያኔ ጄኔራሎች፣ ኮሎኔሎች ከሰራዊቱ ሳይወጡ በፊት በኦሮሚያ ክልል ሸኔ ህይወት እንዲዘራ፣ ትጥቅ እንዲያገኝ፣ ስንቅ እንዲያገኝ ሲሰራ የነበረ የመረጃ አገልግሎት መረጃ ሲሰጡት ነበረ። እንዲደራጅም በዛ ደረጃ ስትራቴጂም ሲሰጡት ነበረ። ያ ደግሞ ኦሮሞ ከወንድሞቹ በተለይ ደግሞ ኦሮሞና በአማራ መካከል መናበብ እንዳይኖር ጽንፈኝነት በሁለቱም አካባቢ በዚህም በኩል ያኛውን የሚተናኮል በዚያም በኩል ተመሳሳይ ሁኔታ እንዲሆን እና ግጭት እንዲኖር በኦሮሚያ ላይ ደግሞ በተለያየ ጊዜ ብሔር ላይ ያተኮረ ጥቃት፣ ግድያ እንዲፈጠር ያ ደግሞ ሌላ አካባቢ ተመሳሳይ ጥቃቶች ኦሮሞ ላይ እንዲፈጸሙ ጥሪ የማድረግ ያክል ነው። በዛ ደረጃ የተሰሩ ብዙ ስራዎች፣ ብዙ ጥፋቶች፣ የደረሱ ጉዳቶች አሉ። በጉሊሶ ላይ የተፈጸመ አለ። ሆሮ ጉዱሩ ወለጋም አካባቢ የሆነ አለ። ከጉሙዝ ጋርም ሆኖ ደግሞ ጉሙዝ ላይ ጉዳት አድርሰው እዛ ውስጥ ሲኖሩ የነበሩ በጣም በመቶ ሺህ የሚቆጠር ኦሮሞ እንዲፈናቀል ያደረገው ይሄ ሸኔ ነው። ከዚህ ከጌዲዮና ጉጂ እንዲጋጭ ያደረገው ይሄ ሸኔ ነው። Even ይሄ ሸኔ ሲገባ አዲስ አበባም ላይ እየተፈጠረ ነገር ከጋሞ ማህበረሰብ ቡራዩ አካባቢ የነበረው ችግር ትዝ ይላችኋል። በአጠቃላይ መረጋጋት እንዳይኖር፣ ስጋት እንዲፈጠር፣ መጠራጠር እንዲኖር ሲሰሩ የነበሩ በሽፋን ነበር ያኔ ሲያደርጉ የነበረው። አሁን ግን በግላጭ አንድና ያው መሆናቸውን ተናግረዋል። ከዚህ በኋላ የቆረጠ የወሰነ እርምጃ ለመውሰድ ቀላል ስለሚሆን ሁሉንም ኃይል ስለሚያሰባስብ ይሄ ጥሩ ነው። በጣም ደስ የሚል ነው በእኔ በኩል ማለት ነው።
አቶ ድሪባ ኩምሳ ምን ያህል ጦር ይዘው ከህወሓት ጋር እንደሚሰለፉ ከኤፒ ለቀረበላቸው ጥያቄ ወታደራዊ ሚስጥር ነው በማለት ከመናገር ተቆጥበዋል። አቶ ታዬ በበኩላቸው ኢትዮጵያን ለማፍረስ ህዝቦቿንም ለማጎሳቆል ማን ከማን ጋር ተባብሮ ሲሰራ እንደቆየና እንደሚሰራ በራሱ አንደበት ግልጽ ሲወጣ ለሁሉም ኢትዮጵያውያን እውነቱን ከጥርጣሬ በላይ ያስረግጥለታል ብለዋል።